ያፌዝ ተሀገር ሊወጣ ተያዘ። ይፍራታ ያዘችው። እንዲሁም ስልክ ደውሎ እያወራ እያለ ታገር ለመውጣት ጓደኛውን እያወራው እያለ ይፍራታ መጣች። ይፍራታ ታገር እንዳይወጣ በፖሊስ ያዘዘችው። እንግዲህ ክፍል 45 ይለቀቃል እያልን በጥብቅ እንዲሁም ይፍራታ በጣም የናፈቀቻችሁ ማለት ነው። ክፍል 45 አልተለቀቀም። እንግዲህ ዛሬ ይለቀቃል። 12 ሰዓት ከ11 ሰዓት እስከ 12 ሰዓት ይለቀቃል ብለን በጉጉት እንጠብቃለን ማለት ነው። ያፌዝ እንግዲህ ሁሉም ነገር ስላለቀለት ከሀገር ውጭ ሊወጣ ሁሉን ነገር አዘጋጅቶ ስልክ እያወራ ጓደኛውን ይፍራታ መጣች። ይፍራታ ከሀገር እንዳይወጣ በፖሊስ ቁጥጥር አዋለችው። ጀግና ይፍራታ አለማድነቅ አይቻልም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ለፈንዲሻ ቻናል አዲስ ሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ እንግዲህ ክፍል 45 ይለቀቃል እያልን በጉጉት በጉጉት ማን ነው እንደኔ በጉጉት የሚጠብቀው ይፍራታን የሚወዳት በጉጉት ሲጠብቅ የነበረው? የእውነት ይፍራታን በጣም በጉጉት ነበረ የምከታተላትና የምጠብቃትና ሰሞኑን ግን እየተለቀቀ አይደለም። ለምንድን ነው ሰሞኑን እየተለቀቀ ያላደለው ብላችሁ ካላችሁ ማለት ነው እንግዲህ ሰሞኑን ያፌዝ ተሀገር ሊወጣ ሁሉን ነገር ጨራርሶ ትኬት ቆርጦ ምናምን ተሀገር ሊወጣ መኪና እያዘዘ እያለ ይፍራታ ስልክ ሲያወራ ጓደኛዋን ሰማችው። ይፍራታ ጀግና አይደለች? ይፍራታ ፖሊስ ዘንዳ ደውላ ያፌዝ ከሀገር እንዳይወጣ አደረገችው። በፖሊስ እጅ ቁጥጥር ዋለ። እውነት ይፍራታ ጀግና ናት። ይፍራታ አሁን እንግዲህ ቤተሰቦቿ እስከ ዛሬ ድረስ ሲያለቅሱ ወይም ደግሞ ማን ነው የእኛ ጥላት እያሉ ሲያስቡ የነበሩት ይህን ሁላ ቤታችንን ብስቁልቁል ያደረገው ማን ነው እያሉ ግራ የተጋቡት አሁን ላይ ይፍራታ ሁሉን ነገር ይፋ ልታወጣው ነው። አለማድነቅ አይቻልም። የሴት ጀግና ይፍራታ ማለት ነው። እና እንግዲህ ይፍራታ እንደምታውቁት ቤቱ በነበረ ሰዓት ብዙ ነገሮችን ታውቃለች። ስልክ ሲያወራ እንዲሁም ደግሞ ብዙ ነገሮችን የአባቷን ገዳይ ማን እንደሆነ የአባቷን አንዳንድ ነገሮችን ልብሱን ወይም ደግሞ ስልኩን፣ ቀለበቱን፣ አንዳንድ ነገሮችን እዛ ቤት ታውቅ ነበረ። እንዲሁም አንዴ ጉልበቱን መታው። በዛን ሰዓት ብዙ ነገሮችን ፈትሻ ስለነበረ አንዳንድ ነገሮችን የአባቷን ገዳይ ማን እንዲሁ አውቃለች። እውነት አለማድነቅ አይቻልም። አሁን ላይ ያኔ አሁን ላይ ተሄዳ እንዴት ነው እዚህ መኖር የምችለው? አሁን ይፍራታ ጀግና ሆናለች። ይፍራታ አሁን እንደ በፊቱ የምትፈራ ሴት አይደለችም። ስለዚህ ለትንሽ ለተወሰነ ሰዓት ታገር መውጣት አለብኝ ብሎ ስልክ እያወራ እያለ ይፍራታ ትሰማለች። ይፍራታም ያንን ስልክ ሲያወራ ሰምታ ምንም ነገር ሳትል ፖሊስ ዘንዳ ደውላ ፖሊስ መጥቶ ተሀገር እንዳይወጣ ፖሊስ ቁጥጥር ላይ ውሏል። ያፌዝ አሁን ላይ በፖሊስ ቁጥጥር ላይ ውሏል ማለት ነው። ይፍራታ የናታንን ፍቅር ወይም የናታን ደህንነት አይደለም አሁን እያሳሰባት ያለው፣ እንደሷ ያሉ ወጣቶች በእሷ ቢጤ ያሉት ታፍነው የነበሩት እንዲሁም ደግሞ እየተደፈሩ አለእድሜያቸው ልጅ የሚወልዱት እሷ እንደሷ ማለት ነው። እሷ ለምሳሌ አባቷን፣ እናቷን፣ ወንድሟን ምንም የምታውቀው ነገር የለም። ግን እናቷ ገኒ ናት። ገኒ ተስደት መታ እሳቸው ቤት ማለቴ እነ ያሉበት ቤት አሁን ላይ ሰራተኛ ሆና ተቀጥራ የምትሰራው ለይፍራታ ነው። ምክንያቱም ይፍራታን ብትነግራት የዛ ወቅት ለምን ወልደሽ ጣልሽኝ፣ አሁን ላይ ምን ፈልግሽ መጣሽ ብላ ጥያቄ ስለሚሆንባት ሆዷን በሆዷ አፍና ማንም እየሰደባትም ልጇንም ሲናገሩባት እየከፋት ሁሉንም አፍና ስራ እየሰራ ትገኛለች። አሁን ላይ ግን የቤዛ አባት መሞት ለይፍራታም መንገዱ እየተከፈተ ነው። እውነት የኤፍራታ አባት የቤዛ አባት ይሆናል ብዬ ነው የማስበው። ምክንያቱም ገኒ አንድ ነገር ሳታውቅ እነ ቤዛ ቤት ልጅቷን አልጣለቻትም። ማን ነው እንደኔ የሚጠረጥረው? ቤዛና ኤፍራታ እህትና ወንድም ማለት እህትና እህት ናቸው። አባታቸው አንድ ነው ብዬ ነው እኔ የማስበው ማለት ነው። ምክንያቱም ገኒ ተደፍራ ነው ያረገዘችው። በዛን ሰዓት ህጣን ነበረች። በህጣንነቷ ሰዓት አንቺ ምንድን ነው ልጅ ይዘሽ አንቀርፍፈሽ የምትመጪው በማለት ቤተሰቦቿ ለራሱ ሊቀበሏት ስላልቻሉ አማራጩ ልጇን እነ ቤዚ በር አስቀምጣ ተሀገር መውጣት ነበር። ተሀገር ወጥታ ለራሷ የሚሆን ቤት ሰርታ በስሟ አድርጋ ወደ ሀገር ስትመለስ ደግሞ እነ ኤፍራታ ቤት ተቀጥራ ትሰራለች። ኤፍራታን በጣም ትወዳታለች። ገኒም በጣም ታስብላት ስለነበረ እየሰራች እያለ አሁን ላይ ግን የቤዛ አባት መሞት ሁሉን ነገር የተደበቀውን ሁላ ሚስጥር ሊያወጣው ቻለም። የቤዛ አባት መሞት በነገራችን ላይ ሞቱ ቢጎዳቸውም መንገዳቸው የተገለጠላቸው ነው የሚመስለው እና አሁን ላይ ናታል ነው። ምክንያቱም የቤዛ አባት ሲሞት አይታችሁ ከሆነ ናታል ነበር ወዲያውኑ እንትን ያለው ማለት ነው። ስለዚህ አሁን ላይ ያፌዝ እንደገደለው አንዳንድ ነገሮችን አውቃለች። እንዲሁም ደግሞ እንደሷ ያሉ ምስኪኖችን ታግተው አግቷቸው እንዳለ ሁሉን ነገር አውቃለች። አሁን ላይ ሁሉም ነገር ትታወቀብኝ በቃ እዚህ መኖር አልችልም ብሎ ትኬት ቆርጦ ምናምን ከሀገር ሊወጣ እንድትዘጋጀ ኤፍራታ በፖሊስ ያዘዘችው። የእውነት አለማድነቅ አይቻልም ይችን ጀግና ማለት ነው። እና አሁን ላይ ያፌዝ በፖሊስ እጅ ቁጥጥር ውሏል። አሁን ላይ ምንድን ነው የኤፍራታ ስራ? ኤፍራታ ምን አስባለች? ታናታል የናታል ምን መሆን የናታል ማበድ የናታል ምን ቢሆን አያሳስባትም። አሁን ላይ የናታልና የእሷ ፍቅር አይደለም፣ የእሷ ቢጤዎች እንደ እሷ ያሉ ታግተው ለነበሩ ለነዛ ድምጥ መሆን ትፈልጋለች። እና ደግሞ ያፌ ናታ አሁን ላይ መፈናቀር እያበላችሁ ቤዚ በጣም እንትን ብሏል። ተቤዚ እንትን አይልም ሰራ እንዴ ይሄ ነገር የሆነ ነገር ሆኖ ኋላ እንዳይፈጠር ቤዚ ሁሉም ስህተት እየሰራ ነው ያለችው። አሁን ላይ ናታል በዚህ ሁኔታ አበዴ። የእውነት በጣም ይገርማል። አንዳንዴ ለእኛ የማይሆንንን ሰው ለግድ የኛ ብለን እናመጣውና ጥሩም ለእኛም ጥሩ አይደለም፣ ለሱም ደግሞ ጥሩ አይደለም። አሁን ቤዛ እንግዲህ በጣም ስለምትወደውና ስለምታፈቅረው ናታልን ለራሴ ያደርጋለሁ ብላ የማታደርገው የለም። ናታል እንግዲህ በአሁኑ ሰዓት ራሱን እንኳ መቆጣጠር አቅቷል። አበዴ እና ምን አይነት ስሜት ነው የሚሰማት? ሁሉም ተሷ ጠሏት። ናታልም እንደዚህ ሆነ። ምን አይነት ስሜት ይሰማታል? ይሄ ነገር በጣም ይከብዳል፣ እውነት ለመናገር ማለት ነው። እና ናታል በዚህ አካባቢ በህይወቱ ውስጥ ብዙ ውጣ ውረዶች ነገሮች አሉት። ብዙ የሚያወጣውና የሚያወርደው ነገሮች አሉት ማለት ነው። እና በዚህ ውጣ ውረድ ነገሮች በጣም ይከብዳል። እና ናታል እንግዲህ አሁን ላይ ብዙ ውጣ ውረዶች አሉት። ምክንያቱም ቤዛን ታያፈቅር በግድ ተፈቅሮ እንዲያገባ እንዲሁም ደግሞ ኤፍራታ ደግሞ ለእሱ ብላ ብዙ መጣወት እንደከፈለች ይህንን ነገር ለይታ ስታውቅ በጣም ነው የሚሰማው። ምን አይነት ስሜት ይሰማዋል? ምንስ ይሆናል? እንዴትስ ይሆናል? የሚለው ነገር የእውነት ግራ ነው የሚያጋባው ማለት ነው። እንግዲህ ማለት ነው ክፍል 45 ዛሬ ይለቀቃል ብለን ተስፋ እናደርጋለን። 11 ሰዓት እንዲሁም እስከ 12 ሰዓት እንጠብቃለን ማለት ነው። ኧረ በጣም ነው ኤፍራታ የተናፈቀችው ማለት ነው። ስለዚህ ኤፍራታ እየናፈቀቻችሁ እንዲሁም የኤፍራታ ነገር የይዋዳን ድራማ ሲለቀቅ የኤፍራታ ይለቀቅ፣ የኤፍራታ ይለቀቅ፣ የኤፍራታ ይለቀቅ የሚል comment ኦች ማለት ነው። ኤፍራታን በጣም የሚወዳትና የሚያከብራት በጣም ብዙ ሰዎች አሉ፣ እውነት ለመናገር ማለት ነው። እና እንግዲህ ያፌዝ ማለት ነው። ያፌዝ እንግዲህ እድሜ ልኩን እስር ቤት ወይ አንዳንዴ የእውነት ያፌዝ በቃ ሲያድግም ብስቁልቁል ያለ ህይወት አድርጎ ነበር። አሁንም ደግሞ በገዛ እጁ ዘላለም እድሜ ልኩን እስር ቤት ገባ። አሁን ላይ የኤፍራታ ጉዳይ እንዴት ይሆናል? ከአሁን ወዲያ ያለ የኤፍራታ ህይወት ምን ይመስላል? በጣም ደስ ያለ ነው የሚመስለኝ። ምክንያቱም አንደኛ ላይ ያፌዝ የለም፣ የፍቅራቸው መቀስ የሆነው ያፌዝ ነበር፣ የለም። ሁለተኛ ላይ ደግሞ ናታ አበዴ፣ ያሳበዴው ማን ነው የሚለው ደግሞ ሊያሳስባት ይችላል። ቤዚ እንግዲህ አሁን ላይ ማን አላት? ነጢም ተቤዚ እንትን ብላለች። እንዲሁም ደግሞ ገኒ ለራሱ ቤዚን ሸሽታታለች። እቤ ውስጥ ብቸኛ ነኝ፣ አባት እናት የለኝም፣ ማን አለኝ በማለት ግራ የምትጋባ ይመስለኛል። ህይወቷ ብስቁልቁል ይላል መሰለኝ። አንዳንዴ የማያፈቅራችሁን የማያፈቅርን ሰው ላይ ብዙ መጥዋት እንከፍላለን፣ የሚያፈቅርን ሰው ትተን ማለት ነው። ስለዚህ የማያፈቅራችሁን ሰው ጋር ጊዜያችሁን ከምታሳልፉ የሚያፈቅራችሁ ጋራ ጊዜያችሁን መጥዋት ብታደርጉ እየተሻለ ነው ብዬ ነው የማስበው። ልክ እንዴ ቤዚ የተሳሳተ ህይወት ገብታችሁ ህይወታችሁ ሁሉ ብስቁልቁል ከሚል እንደዚህ ማድረግ ይኖርባችኋል ብዬ ነው የማስበው፣ እኔ እንደ ራሴ ማለት ነው። ምክንያቱም ቤዚ እንግዲህ በአሁኑ ሰዓት ተጎኖ ማንም ሰው የለም። ነጤ ነበረች፣ እሷም እንትን አለች። እንዲሁም ደግሞ ገኒ የእናቷን ድራሽ ለኤፍራታም እንድታካፍል ጥያቄ ጠይቃታለች። አይ ቤዚ የቤዚ ህይወት እንደው ጭልምልም ብሎ ቀረ። እንግዲህ የዛሬው ቆይታችን ይሄን ይመስላል። በድጋሚ ቪዲዮ ደግሞ እስከምንመጣ ድረስ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ክፍል 45 እንግዲህ ዛሬ እንጠብቃለን። እስከዛው ድረስ መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።